ብሩኬ ዛሬ በአዲስ ነገር መጥቷል ማለት ነው። የኔ ሸበላ፣ የኔ ቀብራር፣ አንተ ብቻ ልበስ፣ የልጅ አስተዋይ ብሩኬ ማለት ነው። እና ዛሬ ኢንስታግራም ላይ story ያደረገውን ፎቶ አይታችኋል ማለት ነው። የሆነ ቅብርር ብሎ ማለት ነው። በቃ የሆነ ሞዴል ነው የሚመስለው ማለት ነው። አነሳሱ ራሱ ማለት ነው። እና በቃ ሞዴል፣ እውነት በጣም ሞዴል ነው የሚመስለው። አሁንማ ስፖርትም እየሰራ ነው፣ ደረትም እየወጣ ነው፣ ችስታም እየወጣ ነው። በቃ ሞዴል ሞዴል ነው የሚመስለው ቤተሰብ ማለት ነው። እና በቃ ይህን ውበት ሀይሚሻ ተጠቀሚበት፣ በዛውም ልንገርሽ ብዬ ነው ማለት ነው። እና ተጠቀሚበት፣ ተጠቀሚበት ብያለሁ። ትናንት በላያችሁ ላይ ሽማግሌ ምናምን ሊላክ ነው እያላችሁ ተሳስተ ከእጃችሁ ሀይሚ ከእጅሽ እንዳትወጣ ብሩኬ ቶሎ ብለህ ለጋሼ ሽማግሌ ልከህ አግባት። ሌላ ምልህ ምንም ነገር የለም ማለት ነው። እና ቤተሰብ ሰላም፣ እስቲ ሰላም ልበላችሁ። እንዴት ናችሁልኝ? ደህና ናችሁ ወይ? የኔ ምርጦች፣ የኔ ፎንቃዎች፣ የኔ ሁሉ ነገሮች፣ የኔ ምን ብዬ ልንገራችሁ ማለት ነው። እና ግን ስወዳችሁ በእናታችሁ subscribe አድርጉኝ፣ like አድርጉልኝ please። እኔን የምትወዱ የምታከብሩ ማለት ነው እና የሀይሚና የብሩክ አድናቂዎች please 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 subscribe እያደረጋችሁኝ push አድርጉኝ ማለት ነው። እና ሲቀጥል ለመላው የኦርቶዶክስ እምነት ተከታዮች እንኳን ለኪዳነ ምሕረት ዓመታዊ በዓል በሰላም በፍቅር አደረሳችሁ። ባህሉ የሰላም ይሁንላችሁ፣ ያሰባችሁት ይሳካላችሁ። እንደ ሀይሚ እንደ ብሩክ የሚያስደስት ፍቅረኛ ይስጣችሁ። አሜን በሉ። አሁንላችሁ እንደ ብሩክ የሚያስደስት ለሴት ልጅ ክብር ያለው ፍቅረኛ ይስጣችሁ፣ ባል ይስጣችሁ፣ የህይወት አጋር ይስጣችሁ፣ ኪዳነ ምሕረት ትስጣችሁና አሜን በሉ ማለት እንዲህ ቅብር ሞዴል የሆነ ባል ይስጣችሁ። ዛሬ ማርታ ምርቃት አብዝተሻል፣ በጤናሽ ነሽ እንዴ እንዳትሉኝ ማለት ነው። እና anyways ብሩኬ፣ እኔ የብሩክ ነገር አይሆንልኝም። የሀይሚና የብሩክ ነገር ታውቃላችሁ፣ ደም ስሬ ነው፣ አይሆንልኝም ማለት ነው። ለእነሱ ያለኝ ቦታ ታውቃላችሁ። እኔ ትናንት ልዳር ነው ስትልኝ ሀይሚ እኮ አንዳንድ ጊዜ ደሜ ከፍ ታደርገውና መለስ የምታደርገው ነገር አለ ማለት ነው። እና ድንግጥ ብዬ ከዛ በኋላ prank ነው ስትለኝ ኦፍ አልኩት። ጋሼ ግን በደህናቸው ነው እንደዚህ፣ ጋሼ ማለት ሰልጥነዋል፣ የሰለጠኑ ሰዎች ናቸው ብዬ ደንግጬ ነበረ ማለት ነው። እና ብሩክ ግን she's በጣም ምርጥ ጭንቅላት ያለው ሰው ነው። በቃ ርቆን ማሰብ የሚችል ሰው ነው። ሻንጣዋን እንኳን ይዛ ስትመጣ እኮ ማለት እንዴ እቺ ልጅ ምን አስባ ነው፣ ጠቅልላ ልገባ ነው እንዴ ምናምን ብሎ ራሱ ደነገጠ ማለት ነው። እና anyways እኔ ሀይሚ ብሩክን prank አደረገችው ሳይሆን ምለው ብሩክ ሀይሚን prank አደረጋት ነው ምለው ማለት ነው። እሷማ በቃ እሺ ይለኛል ምናምን ሻንጣ ይዞ ሲሄድ ይደነግጣል እንትን ይላል። ግን እሱ ከእሷ ተሽሎ ተገኘ ማለት ለምን መጀመሪያ የሆነ ነገር ሲበላሽ ማስተካከል ነው እንጂ ለውሳኔ መቸኮል እንዳሌለብን የተማርኩት የትናንት ቪዲዮአቸው ማለት ለምን ወዲያው ውሳኔ መጥፎ ያልሆነ ነገር መጥፋትን ሳይሆን ያን ነገር መጋፈጥ እንዳለብን አስተምሮ።